የእግዚአብሔርን ቃል ይሰማሉ፣ ያደምጣሉ፣ ይማራሉ፣ ይወዳሉ፣ ለመስራትም ይመኛሉ። ነገር ግን በዚህ ዓለም ሐሳብና ምኞት ይታነቃሉ። ጌታ ይነቀሉ ያለ ወርቅ የሚወዱ የሚስገበገቡ፣ ሐሳባቸው ስለ ገንዘብ ብቻ፣ ስለ ጥቅም ብቻ፣ አገልግሎቱን ሳይቀር የተከበረውን አገልግሎት የእግዚአብሔርን ቃል አገልግሎት ሳይቀር ገንዘብ ስለ መውደድ የሚያደርጉ ይነቀሉ ይላል የእግዚአብሔር ቃል። አይምሰላችሁ። መስዋዕቱን አሳምራችሁ ስላቀረባችሁ እግዚአብሔር ደስ የሚሰኝ አይምሰላችሁ። የሚበላው የሚጠጣው አይምሰላችሁ። እየሸነገልክ ሐሳብህ ጥቅም፣ ሐሳብህ ንቀት፣ ሐሳብህ ስድብ፣ ሐሳብህ ጥላቻ ሆኖ ግን አያገሌ ወይዘሮ ገሊት እንዴት ናችሁ ስትሄድ ደግሞ ች ክፉ ይሄ ክፉ እያለ ከፍ ዝቅ አድርጎ ሰውን የሚያይ አይን ደግሞ ይሄ ማን ነው? አንዱን በድህነቱ፣ አንዱን ባለመማሩ፣ አንዱን በሌላ ነገር ብቻ ትዕቢተኛ አይን እግዚአብሔር ይጠላል። በእኛ ቤት ሞልቷል። ይሄ በእውነቱ የንስሐ እንባ ያቺ እጅግ ትልቁን ቆሻሻ የነፍስ ትንደዋለች፣ ታጥበዋለች። ውሃ መሬትን ከሚንደው በላይ ትንሽ እንባ ትልቅ ኃጢአትን ትፈጠፍጠዋለች፣ ትጥለዋለች። መልእክታቱን በአግባቡ መነበብ አምልኮ ነው የምንፈጽመው። ቅዳሴ አምልኮ ነው፣ ለእግዚአብሔር ነው የሚቀርበው፣ ለሰዎች አይደለም። ጠደፍ ጠደፍ አድርጎ ለሪፖርት በሆነ ሰዓት የሚፈጸም አይደለም። በአግባቡና በስርዓት ካህንም አሰምቶ ማንበብ አለበት አንደበቱ። ለዚያ ነው ትምህርት ቤት የሚገባ አሰምቶ እንዲያነብ። አሁን የሚያባላን ይሄን መውደድ አይደለም። እንትኑ እንትኑ የዚህ አካባቢ አንዱ ሆዳምነት ለምግብ ለብዛቱ ለጥራቱ ለጣዕሙ ለሰዓቱ አስቦ ተጨንቆ መብላት ሆዳምነት ይባላል። እንነቀላለን። ይሄ ምንም ጥርጥር የለው። ከመቅደስ ሰበካ ጉባኤ ባይነቅለን እግዚአብሔር ግን ከውሳጣዊ መቅደሱ ይነቅለናል። ከርስቱ ከልጅነት ከገነት ይነቅለናል። በሚዲያ በፕሮፓጋንዳ የፖለቲካ ስልጣን ለመያዝ ተብሎ በሰው ልጆች መካከል ደም የሚያፋስሱ የንስሐ እንባ ያፍስሱ፣ አብረን እናፍስስ። እነሱ እድሉን አግኝተው ነው እንጂ ብናገኝ እኛም ከነሱ የከፋ ልንሆን እንችላለን። በኦሮሞና በሲዳማ መካከል ጠብን የሚዘራ፣ በአማራና በትግሬ ጠብን የሚዘራ፣ በወላይታና በሲዳማ ጠብን የሚዘራ፣ በጉራጌና በሌላም ጠብን የሚዘራ እግዚአብሔር እጅግ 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 ነፍሱ ትጸየፈዋለች። ለዚህ ነው ቤተ ክርስቲያን በቅዳሴዋ ጊዜ ተአምሁ በበይናቲክሙ በአምሃ ቅድሳት፣ እንደ ይሁዳ ያለች ባልሆነች በተቀደሰ ሰላምታ ሰላም ካልተባባላችሁ አትቁረቡ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ፀሐይ አባ ኪዳነ ማርያም የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም አስተዳዳሪ፣ ክቡር አባታችን ሊቀ መዘምራን ቆሞስ አባ ፍሬ ስብሐት የዚህ ቤተክርስቲያን ታሪካዊ ቤተክርስቲያን አስተዳዳሪ፣ የዚህ ጉባኤ ታዳሚዎች ሁላችሁ አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባህሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ያማረ ሀሳብ በሚል ርዕስ መነሻነት እንማማራለን። እግዚአብሔር አምላካችን ለሁላችን ምስጢሩን ይግለጽልን። የትምህርታችን ርዕስ ማን ነው አልኳችሁ? ያማረ ምን? የምንማርበት የትምህርታችን ርዕስ የሚገኝበት ኃይለ ቃል መዝሙረ ዳዊት በአማርኛው መዝሙር 19 በግዕዙ መዝሙር 18 ቁጥር 14 ላይ ይሆናል። ቁጥር 13 11 ጀምሮ ወይም ደግሞ ቁጥር 8 ጀምሮ በንባብ አሰማችኋለሁ። ቁጥር 7 ይቅርታ። የእግዚአብሔር ሕግ ፍጹም ነው። እስኪ ተናገሩ። የእግዚአብሔር ሕግ በሉ ፍጹም ነው። የእግዚአብሔር ሕግ ፍጹም ነው። ምንም እንከን የለውም። ምንም ምን አንዳንድ ፈላስፎችም ያልሆኑ እንዲያውም ደንቆሮዎችም ጭምር የእግዚአብሔርን ቃል የሚተቹበት ጊዜ አለ። ስለማይገባቸው ስለማይረዳቸው።
አይምሯቸው መረዳት ስለማይችል ሆኖ ሳይሆን አይምሯቸውን እግዚአብሔር እንዲገልጽላቸው የእግዚአብሔርን ሀሳብ እንዲረዱ ራሳቸው ቀድመው ስለሚዘጉት ነው እንጂ የሰው ሁሉ አይምሮ ከእግዚአብሔር ተስተካክሎ የተፈጠረ ነው። አይምሮ ጎደሎ የሆነ ፍጥረት የለም። በሕማም አካል እንደሚጎለው ራሱ አጉድሎት ካልሆነ በቀር፣ በማመጽ በመካድ ዘግቶት ካልሆነ በቀር እግዚአብሔር አይምሮውን አጉድሎ የፈጠረበት ሰው የለም። ይህንማ እግዚአብሔርን አጉዳይ ብሎ እንደ መሳደብ ያለ ነው፣ ክህደትም ነው በእውነት። ስለዚህ ሕሊናው አይምሮው ጎደሎ የሆነ ሰው የለም። እና ክርስቲያኖች የእግዚአብሔር ሕግ ፍጹም ነው። እንዲያውም ሌላም ቦታ ላይ መዝሙር 11 ላይ ቃለ እግዚአብሔር ቃል ንጹሕ ከመ ብሩር ጽሩይ ንጡፍ ወፍቱን እምድር አጽረይዎ መስቤተ፣ የእግዚአብሔር ቃል ሰባት ጊዜ ወይም ደግሞ ፍጹም ሰባት ፍጹም ስለሆነ ፍጹም እንደተጣራ እንደሚፈልቅ ብር ምንም እንከን የሌለበት ነው ይላል። እግዚአብሔር ሕጉ ፍጹም ነው፣ እንከን የለሽ ነው። ለዚህ ነው ዳዊት አሁንም እዚህ ላይ የእግዚአብሔር ሕግ ፍጹም ነው ይልና ነፍስን ይመልሳል ይላል። ማንን ይመልሳል እስኪ በሉ? እግዚአብሔር ነፍሳችን ይመልስልን። ነፍስን ይመልሳል። ከምን ይመልሳታል? ከምርኮ። ከማን ምርኮ? ከዲያብሎስ ምርኮ፣ ከዓለም ምርኮ፣ ከብኩንነት ነፍስን ይመልሳል የእግዚአብሔር ቃል። እና የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል ይላል። ለዚህ ነው ልጆቻችሁን ሰንበት ትምህርት ቤት ላኩ የምትባሉት፣ እግዚአብሔር ጠቢብ እንዲያደርግላችሁ ነው። ወላጆች ሕፃናትን ጠቢባን ያደርጋል። የእግዚአብሔር ስርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። እግዚአብሔር ዓይነ ልቡናችን ያብራልን፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው አለ። እውነትና ቅንነት፣ እውነትም ብቻ አይደለም፣ ቅንነትም ብቻ አይደለም፣ በአንድነት ነው። አናብራራቸውም ጊዜ ስለሌለ። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ ይልና አቤቱ ረዳቴ ረድኤቴ መድኃኒቴም የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል። ያማረ ይሁንልን። እስቲ እንድገመው ይህን ቃል። አቤቱ በሉ ረድኤቴ መድኃኒቴም የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። ለዚህ ነው ያማረ ይሁን ያማረ ሐሳብ ብለን የምንማማረው በዚህ ምክንያት ነው። የአፌ ቃል የልቤ ሐሳብ በፊትህ ያማረ ይሁን። እንግዲህ አስተውሉ ክርስቲያኖች፣ አሁን የአፍ ቃል የሚባለው ቀላል ነገር አይደለም። ዝሙትን ኃጢአትነቱን ብዙ ሰው ያውቀዋል። የዝሙት ኃጢአት የታወቀ ነው። ምናልባት የዝሙት ዘርፎቹን አስተካክለን ላናውቃቸው እንችላለን። ጌታ በወንጌል በማቴዎስ ወንጌል ምዕራፍ 5 ላይ ወደ ሴት ያየ በልቡም የተመኘ ያን ጊዜ ከእርሷ ጋር ምን አደረገ አለ? አመነዘረ ብሎ አሁንም እንመጣበታለን። ይሄ ከትምህርታችን የሚገናኝ ነው። ከሀሳብ ጋር በልቡ የተመኘ በልቡ ያሰበ ማለት ነው። አያችሁ፣ ሀሳቡ ራሱ ማመንዘር ነው። ምንዝር የሚጀምረው ከሀሳብ ነው የሚጀምረው። ከዚያ በኋላ ብዙ ነው። በአንድ መኝታ መተኛት ብቻ አይደለም ዝሙት። ሀሳቡ ራሱ ማመንዘር ከሆነ ብዙ አይነት ዝሙት ከሀሳቡ እስከ ድርጊቱ ብዙ መገለጫዎች አሉት። ዝሙት ብዙ አይነት ዝሙት አለ። ስናውቀው እንጠነቀቃለን፣ እንጠበቃለንም። ስንስት ስንወድቅም ደግሞ እናለቅስበታለን፣ እናዝንበታለን፣ ንስሐ እንገባበታለን። በዚያ ደግሞ እንታረቅበታለን፣ እንድንበታለን። የምናውቀው ለዚያ ነው፣ እንድንናዘዘው፣ እንድንጸጸትበት፣ ይቅርታ እንድንጠይቅበት፣ የእግዚአብሔርን ምሕረት እንድናገኝበት፣ እንድንታረቅበትና ያጣነውን ጸጋ መልሰን እንድናገኝበት ነው። እና ክርስቲያኖች የዝሙት ኃጢአትነቱ የታወቀ ነው ብዬ የተነሳሁት ለብዙዎቻችን የታወቀ ነው፣ ዘርፉን አናወቀው እንጂ። ልክ እንደ ዝሙት ግን ሌላ እጅግ አጎስቋይ ኃጢአት አለ። 8 አበይት ወይም ገዳይ የሚባሉ የኃጢአት አይነቶች አሉ። ስምንት እጅግ እጅግ ከባድ ገዳይ የሚባሉ ኃጢአቶች አሉ። ከነዚያ ውስጥ አንዱ ዝሙት ነው። አንዱ ሆዳምነት፣ ለምግብ ለብዛቱ፣ ለጥራቱ፣ ለጣዕሙ፣ ለሰዓቱ አስቦ ተጨንቆ መብላት ሆዳምነት ይባላል። ሆዳምነት ወይም ስስታምነት ጌታም ድል ከነሳቸው ከሶስቱ አርእስተ ኃጣውእ አንዱ ነው። ከስምንቱ አበይት ኃጢአቶችም አንዱ ነው። ትዕቢት አንዱ ነው። ስግብግብነት አንዱ ነው። እንዲህ ያሉ 8 ኃጢአቶችን እንዘረዝራለን። እኔ ዛሬ እነሱ መዘርዘር አይደለም አላማዬ። ከነዚህ ውስጥ አንዱ የሚደመረው ኃጢአት ከንቱነት ይባላል። ምን ይባላል አልኳችሁ? ከንቱነት። ከንቱነት ምንድን ነው ካላችሁ ሚረባ ማይረባውን ነገር መለፍለፍ። ከንቱነት መለፍለፍም መስማት፣ መሳቅ። አድምጡ ክርስቲያኖች፣ ምን ምን ነው አልኳችሁ? መለፍለፍ፣ መስማት፣ መሳቅ። እያውካኩ ተራ ነገር እየሰሙ በዚያ እየተደሰቱ መሳቅ የዝሙት ያህል ልክ ብዙ አበው የሚሉት፣ ብዙ ገዳማውያን አበው የሚሉት ከዝሙት እኩል ነፍስን ያረክሳል። እኩል ለፍላፊ፣ ይሄ ቀልድ ቧልት በሴቱ በወንዱ በሀብቱ በንብረቱ በቋንቋው በምኑ እማይረባ እዚህ ግባ የማይባል ተራ ነገር መጫወት፣ መሳቅ፣ ማውካካት፣ ይሄ በአጠቃላይ ይሄን የተመለከተው ከንቱነት ይባላል። ስለዚህ ዳዊት ምን አለ? ይህን ስለሚያውቅ በፊትህ አለ፣ በፊትህ የአፌ ቃል ከንቱ እንዳይሆን ማለት ነው። ክርስቲያኖች የአፌ ቃል
ወይከውን ስሙረ ቃለ አፉየ ወህሊና ልብየኒ ቅድሜ ውእቱ። የአፌ ቃል ከአፌ የሚወጣው ከንቱ እንዳይሆን ዝም ብሎ ለሰዎች መሳቂያ፣ ማውካኪያ፣ ቧልት ዝም ብሎ አሁንማ ከንቱነት ቤተ ክርስቲያንን ሊወራት ከመድረሱ የተነሳ አገልጋዩ ሁሉ በአገልግሎቱ ሁሉ በአገልጋዮቹም ጭምር በሌላውም በብዙ ነገር ቧልት ጨዋታ አለ። እሱ ከንቱነት ይባላል። ዳዊት ከዚያ ነው ጠብቀኝ፣ በፊትህ ያማረ ይሁን የአፌ ቃል፣ እንኳን የአፌ ቃል የልቤ ሐሳብ በፊትህ ያማረ ይሁን ይላል። ክርስቲያኖች በእግዚአብሔር ፊት ጸጋ ለማግኘት ድህነታችንን ለመፈጸም የህይወት ለውጥ የሚያስፈልገን ከሆነ ለውጥ ተግባር የሚጀምረው ከሐሳብ ነው። የንግግርም መጀመሪያው ሐሳብ ነው።
አሁን ንግግር በግዕዝ ብትሰሙት ነቢብ፣ አሁን ንባብ እንላለን። ለምሳሌ ንባብ ውስጥ ያለው ቃል ነው። የኛ ሊቃውንት እመቤታችን ለምሳሌ ራሱን ቃልን ተመስሎ በእሷ አደረ ወይም ራሱ ገብርኤልን ተመስሎ አበሰራት የሚለውን ሲናገሩ፣ አሁን እኔ ለእናንተ ቆሜ እየተናገርኩ ነው። ድምፄን ትሰሙታላችሁ። ወደ ሕሊናችሁ ወደ ውስጥ የሚገባው ግን ድምፁ ነው ወይስ መልእክቱ ነው? የትኛው ነው? ድምፁ ነው መልእክቱ ነው? ድምፁ አየር ላይ ይቀርና ወደ ውስጣችሁ ምን ይገባል? መልእክቱ ይገባል። ምኑ ማለት ነው? ሐሳቡ ማለት ነው። ድምፁ መልእክቱን ሐሳቡን ተሸካሚ ነው እንጂ ለማድረስ ለማሰማት የመጣ ነው። ጆሮ በር ላይ ይቆማል፣ ወደ ውስጥ አይገባም። ልክ ይሄን የኤሌክትሪክ መብራት ለማድረስ እነዚህ ገመዶች እንደሚዘረጉት እንደዚያ ነው። ድምፅ እንደዛ ነው። ዋናው ነገር ሐሳብ ነው ክርስቲያኖች። ስለዚህ ንግግርን እንኳን የሚያሰማን ድምፅ ቢሆንም ድምፅ የሐሳብ ተሸካሚ ነው እንጂ ሌላ ነገር አይደለም። እና ለውጥ የሚጀምረው ከሐሳብ ነው። መጽሐፍ ቅዱስም ደጋግሞ የሚነግረን ሐሳብን ማስተካከል የድርጊት ማስተካከል ነው። ጌታችን ደጋግሞ ደጋግሞ አስተምሯል። እንደምታውቁት የጠፋው ልጅን ታሪክም ሲናገር የንስሐን ነገር ሲያስተምር መጀመሪያ የሚለው ልጁን ወደ ልቡ ተመለሰ ነው የሚለው። ወደ ምኑ ተመለሰ? ሰው ወደ ልቡ ተመለሰ ማለት ሐሳቡ ተስተካከለ ማለት ነው። አሰበ፣ በአባቴ ቤት ብዙ አገልጋዮች አሉ አለ። እኔ ግን እዚህ እነሱ እንጀራ ጠግባቸው ያድራሉ፣ እኔ ግን እዚህ እሪያዎች የሚበሉትን ገፈራ ተመኝቼ አጣሁ እያለ አሰበ እና ወደ አባቴ ልሂድ አለ። ያንን ነው እንግዲህ ከልጁ እንደ ልጅ ባይቀበለኝ ከአገልጋዮቹ እንዳንዱ ይቀበለኛል። ይሄንን ነው ወደ ልቡ ሐሳቡን መግራት ጀመረ። ሐሳቡን ማስተካከል ጀመረ። ጽድቁ የሚጀምረው እዛ ነው። ስለዚህ ክርስቲያኖች ያማረ ሐሳብ የምንለው ያማረ ሕይወት መጀመሪያው ያማረ ሐሳብ ነው። ያማረች ነፍስ የምታምረው መጀመሪያ በሐሳቧ ነው። ያማረ ቃል የሚኖረን ያማረ ሐሳብ ሲኖረን ነው። ቅድም እንዳልኳቸው ነው። ቃል በድምፅ የሚወጣ ሐሳብ ነው። ድምፁ ድምፅ ነው። ድምፁ ልክ እንደዚህ ማይክራፎን ነው። ይሄ ድምፅ ማጉያ አንድ ሰው ስድብ ቢናገርበት፣ ለቅሶ ቢያሰማበት፣ ዘፈን ቢያሰማበት፣ ቅዳሴ ቢያሰማበት፣ ሌላም ቢያሰማበት ያሰማል። ድምፁን ያወጣል እንጂ መልእክቱ የሱ አይደለም። ስለዚህ መልእክቱ የህይወቱ ለውጥ መሰረታዊ ነገር ያለው ሐሳብ ላይ ነው ክርስቲያኖች፣ እና ሐሳብ ነው። ጌታ ሐሳብን ከአስርቱ ትእዛዛት ጀምሮ ሐሳባችንን እንድንገራ፣ እንድንሰራ፣ እንድንወስን አድርጎ ነው ያስተማረን። አሁንም እግዚአብሔር ለሁላችን ማስተዋሉን ያደለን። በኋላ በተለይ በወንጌል ደግሞ ቅድም እንዳልኩት ወደ ሴት ያየ በልቡም የተመኘ ያን ጊዜ ከእርሷ ጋር አመነዘረ እያለ በእውነት አስጠንቅቆ ነግሮናል። ሌላው ቀርቶ ለእግዚአብሔር ቤት በምናስበው ለጉባኤው ሊሆን ይችላል፣ በዚህ ሀገረ ስብከት ላለው አገልግሎት ሊሆን ይችላል፣ በሌላውም ቦታ ስላለው ስለ እግዚአብሔር ቤት አገልግሎት ሊሆን ይችላል። ግን ይገርማቸዋል፣ ለእግዚአብሔር ቤት፣ ለእግዚአብሔር አገልግሎት፣ ለቅድስና፣ ለጽድቅ ብለን ከምናስበው ሐሳብ ውስጥ እንኳን እግዚአብሔርን የማያስደስት ሐሳብ ሊኖር ይችላል፣ ሊኖር ይችላል። ለዚያ ነው በኦሪት አምላካችን እግዚአብሔር እስራኤልን ሲወቅሳቸው ሲገስጻቸው ትንቢተ ኢሳይያስ ምዕራፍ 55 ቁጥር 8 ላይ እንደተጻፈው ሐሳባችሁ ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለም ይላል እግዚአብሔር ይላል ነቢዩ ኢሳይያስ። አሁን ስለ ጽድቅ የምናስበው መንገድ፣ ስለ ወንጌል የምናስበው መንገድ እግዚአብሔር እንደሚያስበው አይደለም። ለዚያ ነው የማይሰምርልን። ለዛ ነው የማይሰምርልን፣ የማንድንበት፣ አገልግለንም የማንጠቀምበት እንደ ሐሳቡ ስለማናገልግል። ለዚያ ነው መልካም እንኳ ብናደርግ ሀሳባችሁ፣ ለዚያ ነው እኮ ሳኦልን መስዋዕትን ሲያቀርብ እግዚአብሔር መታዘዝን እወዳለሁ ምሕረትን እወዳለሁ መስዋዕትን አይደለም፣ ከመታዘዝ ይልቅ መስዋዕት ይበልጣል ያለው እግዚአብሔር መስዋዕቱን አይደለም ያየለት። እግዚአብሔር መስዋዕት ይወዳል ማለት በመጥፎ ሀሳብ የቀረበ መስዋዕት ይቀበላል ማለት አይደለም። እንዲያውም በዳዊት ደጋግሞ እንደተናገረው ዕጣናችሁን መስዋዕታችሁን አላይም ይላል ዳዊት። ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠሊ። እግዚአብሔር የበግ ስብ አይበላም። አይምሰላችሁ፣ አይምሰላችሁ። መስዋዕቱን አሳምራችሁ ስላቀረባችሁ እግዚአብሔር ደስ የሚሰኝ አይምሰላችሁ። የሚበላው የሚጠጣው አይምሰላችሁ። የምታቀርቡበትን ሀሳብ ነው የሚወደው። ለዚያ ነው ቃየን መስዋዕቱ ውዱቅ የሆነው ሀሳቡ ውዱቅ ስለሆነ፣ ሀሳቡ ስለተበላሸ። አቤል ሀሳቡ ያማረ ነው። አቤል ሀሳቡ ያማረ ነው። እግዚአብሔር ንጹሐ ባህሪ ነው። እና ክርስቲያኖች ሀሳብ እንኳን በሌላው ነገር በስርዓተ አምልኮታችን ውስጥ፣ በመስዋዕታችን ውስጥ፣ በቅዳሴያችን ውስጥ፣ በዝማሪያችን፣ በስብከታችን፣ በአስተዳደራችን፣ በማንኛውም አገልግሎታችን ውስጥ ሀሳብ ቅድሚያውን ቦታ ይይዛል። ቅዱስ ጳውሎስ ሐዋርያት ሥራ ላይ መላጠያ የምትባል ደሴት ገብቶ፣ መላጠያ በአሁኗ ስሟ በእንግሊዝኛ ማልታ ትባላለች። አገር ናት። ሜዲተራኒያን ባህር ውስጥ ያለች ከነ ሮም ከነ ግሪክ በፊት የምትገኝ ሀገር ነች። እና እዚያች ገብቶ መርከቡ ተሰብሮ ወደ ሮም ታስሮ ሲሄድ ነው። በዚያ እንግዲህ የሐዋርያት ሥራ ሲነበብ እንዲያውም ከብርዱ የተነሳ ከዚህ ማዕበል ቢወጣ ጊንጥ ነድፋው እሳት ሲያሞቁለት ሁሉ የሰውዬ ኃጢአተኛ ነው፣ ከባህሩ ቢወጣ ጊንጥ ነደፈው ያሉት እዚች ሀገር ነው። እና እዚች ሀገር ሲያስተምር እግዚአብሔር ምን አደረገለት? ሀሳቡ የእግዚአብሔር ሀሳብ ብቻ ስለሆነ እንደዚህ ያለው ቦታ እያስተማረ 20 ኪሎ ሜትር ርቀት ላይ ያሉትን ሰዎች የጳውሎስን ድምፅ እንዲሰሙት እግዚአብሔር አደረጋቸው ይላል። በእውነት ደሴቲቱ አንድ ቦታ ባስተማራት ትምህርት እግዚአብሔር በተአምራት እንዲሰማቸው አድርጎ ክርስቲያን አደረጋቸው፣ አሳመናቸው። እኛንም የምንሰማማበትን በቸርነቱ ያደለን። ያው በማይክራፎንም ተጯጩኸን አልተዘለቀም። በእውነቱ ትልቁ ትምህርታችን ስለ ሀሳብ ስለሆነ ሀሳባችን የሚበታትነው አውቆ ሰይጣን ስለ ሀሳብ እየተማር ሀሳባችንን የሚዘበራረቅ ነገር ያመጣል። እግዚአብሔር ሀሳባችንን እግዚአብሔርና ቃሉ ብቻ ያደርግልን። በእውነት እንዲያውም ጥሩ ነው፣ ጥሩ ነው በእውነቱ። እኔ እውነቴን ነው የምነግራችሁ። ቢያጠፋውም ጨርሶ መብራቱን እግዚአብሔርን አያሸንፈውም። ምንም ነገር አያሸንፈውም። እስካሁን የተነገረችው ብቻ ልታጸድቀን ትችላለች፣ የእኛ ልብ ከተከፈተ። ልቡናችን ካልተከፈተ ራሱ ጌታም በስጋዊ አስተምሯቸው ያልጸደቁ አሉ። ክርስቲያኖች ሀሳብ ምን ያህል እንደሆነ የምታውቁት ሰይጣን ራሱ ሲዋጋን መጀመሪያ የሚያመጣው ቀስ አድርጎ ሀሳብ ነው ወደ ልብ ውስጥ የሚያስገባ። ለምሳሌ ቤታችሁንም ሊያፈርሰው ሲፈልግ ሀሳብ በሚስቲቱ ሀሳብ በባልየው ያስገባና እንቅልፍ ነስቶት ያድራል። እያወጣ እያወረደ እየጣለ እያነሳ እየቆረጠ እየቀጠለ እንዲህ አለችኝ እንዲህ ልታደርግ ነው፣ እንዲህ አለኝ እንዲህ ሊያደርግ ነው፣ ነገሌ እንዲህ እያለ ሀሳብ ነው የሚያስገባበት። ይህን መጽሐፍ ቅዱስ ይናገራል። እንኳን እንዲህ ያለውን ተራ ነገር ጌታንም ለመሸጥ ይሁዳን ያደረገው ሀሳብ አስገባበት ይላል መጽሐፍ ቅዱስ። ዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ እንዲህ ይላል፣ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ይላል። ምን ካስገባ በኋላ? እስኪ ተናገሩ። ይኸው ዲያብሎስ ወደ አስቆሮቱ ይሁዳ ሐሳብ አስገባ ነው የሚለው። ነገር የሚጀምረው ከሐሳብ ነው ክርስቲያኖች። ሐሳብ አስገባ። ምን ሐሳብ ያስገባ ይመስላችኋል? ልንገራችሁ፣ በሊቃውንት የነገረውን ወደ ይሁዳ የገባውን ሐሳብ ልንገራችሁ አልንገራችሁ? ወንጌሉ ላይ አልተጻፈም፣ ግን ሊቃውንት አብራርተውታል። ምን መሰላችሁ? ይሁዳ ከጌታ ጋር ከደቀ መዛሙርቱ አብሮ ሲማር ሲውል ሲያድር ያያቸው ተአምራት አለ። ከነዚያ ተአምራት አንዱ እዚሁ ወንጌል ላይ ተጽፎ እንደምናነበው ጌታን በናዝሬት ዮሐንስ ወንጌል ምዕራፍ 8 ቁጥር 59 ላይ ስታነቡ ጌታን ያለ ጊዜው ሊይዙት አይሁድ ይዘው ሊወግሩት ሲመጡ ጌታ ተሰውሯቸው ሄደ ይላል። ልክ እንዳይዙት ተሰወራቸው። ይሁዳ ይችን አስታወሰና ምን አለ? ገንዘቡ ቀረብኝ አለ፣ እንዳይቀርበት። ይሄ ጌታ ተሰውሮ ማምለጥ ይችላል። አያችሁ፣ የብልጠት ሐሳብ ተሰውሮ ማምለጥ ይችላል። ተሰውሮ የሚያመልጥ ከሆነ እኔ ለአይሁድ ገንዘብ ተቀብዬ ብጠቁማቸው እነሱ ጥቆማዬን ነው የሚፈልጉት፣ እጠቁማቸዋለሁ፣ ገንዘቤን አገኛለሁ። እሱ ደግሞ ከዚህ በፊት እንዳደረገው ተሰውሮ ይሄዳል። ስለዚህ እኔም ስጠቁም ይሄ ነው ያዙት አልልም። ልክ ናፍቆት እንዳገኘ ሰው መምህር ሆይ ቸር አለህን እንዴት ሰነበትክ ብዬ ስመዋለሁ። ለእነሱ ደግሞ አስቀድሜ የምስመው እሱ ነው፣ ሰላም ምለው እሱ ነው፣ ያንን ያዙት እላለሁ። እሱን ደግሞ ሰላም እለዋለሁ። እሱም እኔ ሰላም ስለው ሰላምታዬን ይቀበላል። ከዚያ እነሱ ሊይዙ ሲሉ ይሰወራል። ከዚያ ሄጄ ከእሱ ገንዘቤን ይዤ እደረባለሁ። ከሐዋርያት እንዳንዱ እሆናለሁ። እሱም ይሰወራል። እኔም ሰላምታ ነው የሰጠሁት፣ አያውቅብኝም። ያን ማእምረ ኅቡዓት አምላክ ይኸው ሰይጣን እንዴት ሀሳብ እንደሚያስገባ የተራቀቀ አስመሰለው፣ ያወቀ አስመሰለው። ከዚያ በኋላ ቅድምም እኮ ቸርና አለህን ብያለሁ ብሎ ጌታን እንኳን ሊሸነግለው በዚህ በእኛ መካከል እንደሚደረገው የሽንገላ ሰላምታ። ለዚህ ነው ቤተ ክርስቲያን በቅዳሴዋ ጊዜ ተአምሁ በበይናቲክሙ በአምኃ ቅድሳት፣ እንደ ይሁዳ ያለች ባልሆነች በተቀደሰ ሰላምታ ሰላም ካልተባባላችሁ አትቁረቡ ማለት ነው። በእውነቱ እየሸነገልክ ሐሳብህ ሌላ፣ ሐሳብህ ጥቅም፣ ሐሳብህ ንቀት፣ ሐሳብህ ስድብ፣ ሐሳብህ ጥላቻ ሆኖ ግን አያገሌ ወይዘሮ ገሊት እንዴት ናችሁ ስትሄድ ደግሞ እቺ ክፉ ይሄ ክፉ እያለ እንደ ይሁዳ ጥቅሙን ይዞ ሐሳቡ ሌላ ሆኖ ግን እንዲህ ያለ ሰላምታ የሚሰጥ እሱ የረከሰ ሰላምታ ነው። ለዚህ ነው በአምኃ ቅድሳት የምትለው ቤተ የተቀደሰ ሽንገላ የሌለበት፣ ሐሰት የሌለበት፣ ማስመሰል የሌለበት። ቅሬታ ካለህ ቅሬታ አለኝ፣ ቅሬታ አለኝ፣ ቅሬታ አለኝ ባንቺ ላይ፣ ቅሬታ አለኝ ባንተ ላይ በለው። ምን ነው አጠፋው? በወንድምህ ተጣልተው ከሆነ መጀመሪያ ብቻህን ውቀሰው ይላል። ብቻህን ካልሆነ ሁለት ሶስት ሰው ይዘህ፣ ካልሆነ ለቤተ ክርስቲያን በዚያ መንገድ ውቀሰው፣ ታረቀው። ከዚያ ውጭ ሰላምታህን የተቀደሰች አድርጋት። ክርስቲያኖች አስቡ፣ ይሁዳን እንዲህ ያለ ሐሳብ ነው ያስገባበት። እግዚአብሔር በጎ የመሰለ የምናመልጥበት፣ የምናሸንፍበት፣ የምንጠቀምበት፣ ከዚያም ከዚህም የምንሆንበት የሚመስል እንዲህ ያለውን የሽንገላ የአታላይነት በይሁዳ ልብ ሰይጣን ያስገባውን ሐሳብ እግዚአብሔር ከኛም ነቅሎ ይጣልልን። በእውነት ሐሳብ አስገባ ነው የሚለው ሰይጣን ሐሳብ ነው የሚያስገባ። ክርስቲያኖች ሐሳብ ያስገባል። ምናጣምምበት ነገሮችን፣ ጥላቻ የምናሰፋበት፣ ከእግዚአብሔር እንዳንታረቅ የሚያደርግ ሐሳብ ያስገባል። ክፉ ሐሳብን ከልቡናችን እንንቀል። ሐሳብ ነው ዲያብሎስ የሚያስገባው። መጽሐፈ ምሳሌ ላይ እግዚአብሔር የሚጠላቸው ስድስት ነገሮች አሉ ይላል። መጽሐፈ ምሳሌ ምዕራፍ 16 እግዚአብሔር የሚጸየፋቸው የሚጠላቸው ስድስት ነገሮች፣ ሰባተኛውንም ነፍሱ እጅግ አጥብቃ ትጸየፈዋለች ይላል ሶሎሞን። እንዲህ ይላል ሰባቱን። ከሰባቱ አንዱ ሐሳብን የተመለከተ ነው። አድምጡ፣ ሐሳብ ምን ያህል ክፉ ትልቅ ቦታ እንዳለው። እንዲህ ይላል ጠቢቡ ሰሎሞን መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ጀምሮ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ካለ በኋላ አንደኛ ትዕቢተኛ ዓይን፣ ከፍ ዝቅ አድርጎ ሰውን የሚያይ ዓይን እግዚአብሔር በጣም ይጠላል። ደግሞ ይሄ ማን ነው ብሎ አንዱን በድህነቱ፣ አንዱን ባለመማሩ፣ አንዱን በሌላ ነገር ብቻ ትዕቢተኛ ዓይን እግዚአብሔር ይጠላል። በእኛ ቤት ሞልቷል ይሄ በእውነቱ። ሁለተኛ የሚጠላው ሐሰተኛ ምላስ። ሶስተኛ የሚጠላው ንጹሕ ደምን የምታፈስ እጅ ይላል። አራተኛ አራተኛው ክፉ ሐሳብን የሚያበቅል ልብ። የትምህርታችን ጉዳይ ይሄ ነው። ምን የሚያበቅል ልብ አለ? ክፉ ሐሳብን የሚያበቅል ልብ። አያችሁ ክርስቲያኖች፣ እግዚአብሔር እንዴት እንደሚጠላው። አምስተኛ ወደ ክፉ የምትሮጥ እግር። ስድስተኛ በሐሰት የሚናገር ሐሰተኛ ምስክር። የመጨረሻው እግዚአብሔር በጣም የሚጸየፈው ግን በወንድማማች መካከል ጠብን የሚዘራ ይላል። እግዚአብሔር የሚጸየፈው በኢትዮጵያ የገነነው ይሄ ነው። በኦሮሞና በሲዳማ መካከል ጠብን የሚዘራ፣ በአማራና በትግሬ ጠብን የሚዘራ፣ በኦሮሞና በአማራ ጠብን የሚዘራ፣ በሶማሌና በኦሮሞ መካከል ጠብን የሚዘራ፣ በወላይታና በሲዳማ ጠብን የሚዘራ፣ በጉራጌና በሌላውም ጠብን የሚዘራ፣ በወንድማማች መካከል ጠብን የሚዘራ እግዚአብሔር እጅግ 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 ነፍሱ ትጸየፈዋለች። ስንቶቻችን ተጸይፎን ይሆን? በእውነት ይሄ የዚህ ሀገር ሰው ስለሆነ ነው፣ ይሄ ከዚህ የመጣ ስለሆነ ነው እያል ምናጣላ ነገር የምንሰራ እግዚአብሔር እጅግ ይጸየፈናል። እግዚአብሔር ይቅር ይበለን፣ ይቅር ይበለን። በእውነት ክርስቲያኖች አድምጡ። ሐሳብ፣ ክፉ ሐሳብ የሚያበቅል ልብ ዋናው ትምህርታችን ይሄ ነው። ሐሳብ መሰረታዊ ነገር ነው። እግርም ወደ ክፉ የምትሮጠው፣ ሐሰተኛ ምላስም፣ በትዕቢት የምታይ ዓይንም በሙሉ ከሰባቱ ሰባተኛው እግዚአብሔር በጣም ይጸየፈው ይላል። ግን ስድስቱም የሚበቅሉት ልብ ውስጥ በፈለቀ ሐሳብ ነው። ትዕቢተኛው ዓይንም፣ ሐሰተኛው ምላስም፣ ምስክርም፣ ጠብን በሙሉ መነሻው ሐሳብ ነው። ክርስቲያኖች እግዚአብሔር ለሚጠላቸው ለሚጸየፋቸው ኃጢአቶች ሁሉ መሰረቱ ሐሳብ ነው። እግዚአብሔር ሐሳባችንን እንድናስተካክል ይርዳን። ምሳሌ 12:5 ላይ ደግሞ የጻድቃን ሐሳብ ቅን ነው፣ የኃጥአን ምክር ግን ተንኮል ነው ይላል። ስለዚህ ጻድቃንም በሐሳባቸው ኃጢአተኞችም በሐሳባቸው ይታወቃሉ። ጌታ ያስተማረውን ውስጥ አንድ ሁለቱን ጠቅሼ አንድ ሁለት ከቅዳሴያችን ከስርዓት አምልኳችን አንስቼ ትምህርታችን አጠቃልላለሁ። ክርስቲያኖች አሳጥረዋለሁ። እንዲህ ይላል ጌታችን የማቴዎስ ወንጌል ምዕራፍ 15 ቁጥር 18 ላይ የምንነጋገርበትን ሐሳብ በተመለከተ እንዲህ ይላል፣ ከአፍ የሚወጣ ግን ከልብ ይወጣል። አድምጡ ክርስቲያኖች፣ ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው። ከልብ ይላል ጌታ፣ ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ይላል። ይሄ ሁሉ ከውስጥ የሚወጣ ነው። በሐሳብ ክርስቲያኖች ከልብ ከውስጥ እዩት። ኃጢአቶች በሙሉ ከውስጥ በሐሳብ የሚመነጩ ናቸው ክርስቲያኖች። ስለዚህ ንስሐ ስንገባ ሐሳብን ለዚያ ነው እመቤታችንን በስጋሽም ድንግል ነሽ፣ ከዚያ በምን ድንግል ነሽ ነው የምንላት? እስኪ ተናገሩ። በምን ድንግል ነሽ? በእመቤታችን በሐሳቧ አንድ በእግዚአብሔር ፊት እንደ ድክመት የሚቆጠር አንድ ሐሳብ ከእመቤታችን አይምሮ ወጥቶ አያውቅ። ክርስቲያኖች ጌታችን የሉቃስ ወንጌል ምዕራፍ 8 ቁጥር 14 ላይ የዘሪው ምሳሌ ታውቁታላችሁ። ጌታ ዘሪ ሊዘራ ወጣ። ግማሹ በመንገድ ላይ ወደቀ፣ ግማሹ በጭንጫ ላይ ወደቀ፣ ግማሹ በእሾህ መካከል ወደቀ፣ ግማሹም በለም መሬት ወደቀ ይላል። በመንገድ የወደቀው ወፎች መጥተው ለቀሙት። በጭንጫ የወደቀው ለጊዜው በቀለ። በኋላ ግን ፀሐይ በወጣ ጊዜ ጠወለገ፣ ስርም ስላልነበረው ደረቀ ይላል። በእሾህ መካከል የወደቀውን ደግሞ አደገ፣ ግን እሾህ እንዳያፈራ እሾህ አንቆ ያዘው ይላል። እና ይሄ ምሳሌ ጌታ ሲተረጉም እንዲህ ይላል ጌታ በሉቃስ ወንጌል ምዕራፍ 8 ቁጥር 14 ላይ በእሾህ መካከል የወደቀ ይላል። ይሄ የጌታ ቃል ነው፣ አድምጡ። እነዚህ የሚሰሙት ናቸው አለ። የእግዚአብሔርን ቃል የሚሰሙት ናቸው። መንገዳቸውንም ሂደው ይልና በሕይወት ዘመን፣ አድምጡ ክርስቲያኖች፣ በሕይወት ዘመን በአሳብና በባለጠግነት ምኞት ይታነቃሉ፣ ሙሉ ፍሬም አያፈሩም ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ተመልከቱ፣ በእሾህ መካከል የወደቀው ማለት በሐሳብ የእግዚአብሔርን ቃል ይሰማሉ፣ ያደምጣሉ፣ ይማራሉ፣ ይወዳሉ፣ ለመስራትም ይመኛሉ። ነገር ግን በዚህ ዓለም ሐሳብና ምኞት ይታነቃሉ አለ። እሾህ የተባለው እንዳንጸድቅ የሚያደርግ ሐሳብ መሆኑን አወቃችሁ? አሁን ንስሐችንን አንቆ የሚይዘው፣ ሱባያችንን አንቆ የሚይዘው፣ ጾም ጸሎታችንን አንቆ የሚይዘው እሾሁ የተባለ ሐሳብ ነው። የዚህ ዓለም ሐሳብ እጠግብ ባይ፣ አልጠግብ ባይ፣ ይቅርታ፣ እከብር ባይ ልቡና፣ አገኝ ባይ ሕሊና። ይሄ የሐሳብን ከባድነት ጌታ ደጋግሞ አስተምሮናል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በእውነት ሐሳብ በጣም መሰረታዊ ነገር ነው። ያለችን ጊዜ በቂ ናት። እግዚአብሔር በቅጽበት ነው ሰውን ይቅር የሚለው። በቅጽበት ከልቡ ሲመለስ ያቺ ቅጽበት ናት የምትበቃው። ከልቡ ሐሳቡ ሲስተካከል ሲታረም፣ እርግጥ ከዚያ በኋላ ትግል የለው ማለት አይደለም። ትግል አለው። ሐሳብን ወደ ተግባር ለመቀየር ትግል አለው። ግን ይሄ በጣም መሰረታዊ ነገር ነው። ብዙ የሚያስቸግረን ሐሳብ ስለሆነ እንዲህ ይላል ቅዱስ ያዕቆብ፣ የያዕቆብ መልእክት ምዕራፍ 1 ቁጥር 7 እስከ 8 ላይ ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች የሚያገኝ አይምሰለው ይላል። ሁለት ሐሳብ ላለው፣ አያችሁ፣ ሐሳባችን ቀጥ ማለት አለበት። ሐሳብ መሰረታዊ ነገር ነው። አታወላውሎ ሐሳባችሁን ከእግዚአብሔር ለማግኘት አንድ ሐሳብ በፊቱ ቀጥ ያለ ስለ ሱባኤም፣ ስለ ንስሐም፣ ስለ ምሕረትም፣ ስለ ይቅርታም፣ ስለ እርቅም አንድ ሐሳብ፣ ስትጸልዩም አንድ ሐሳብ፣ አንድ ሐሳብ። ያ ሐሳብ ማን ነው? እግዚአብሔር። እንደ ፈቃድህ፣ እንደ ፈቃዴ ሳይሆን እንደ ፈቃድህ፣ እንደ ፍላጎቴ ሳይሆን አንተ እኔ እንድሆን እንደፈለግከው እባክህ እንደዚያ አድርገኝ። አንድ ሐሳብ። ከዚያ በኋላ እግዚአብሔር የሚከለክለን የለም። ክርስቲያኖች፣ እርቁም ይሳካል፣ ሁሉም ይሆናል። ሐሳቡ ግን አንድ መሆን አለበት ነው የሚለው እግዚአብሔር ቃል። ሐሳብ መሰረታዊ ነገር ነው። ክርስቲያኖች፣ ጸሎታችን እንዳይሰማ የሚያደርገው ይሄ ነው። ሁለት ሐሳብ መሆናችን ነው። ሐሳብ በጣም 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 ብዙ ነገሮችን ሊያቃና ይችላል፣ ሊያበላሽም ይችላል። አሁን ስርዓተ አምልኮታችን ላይ ካሉት የተወሰኑ ቃላትን ላስታውሳችሁና ትምህርቴን አጠናቀቃለሁ። እኔ ቅዳሴ እግዚ የሚባል የጌታ ቅዳሴ የሚባል ቅዳሴ ስታስቀድሱ ለይታችሁ ታውቁታላችሁ? እርግጥ አንዳንድ መስተካከል ያለባቸውም አሉ። እንዳይሰማን አድርጎ የሚያነብ ካለ ስህተት ነው። መልእክታቱን በአግባቡ መነበብ አምልኮ ነው የምንፈጽመው። ቅዳሴ አምልኮ ነው፣ ለእግዚአብሔር ነው የሚቀርበው፣ ለሰዎች አይደለም። ጠደፍ ጠደፍ አድርጎ ለሪፖርት በሆነ ሰዓት የሚፈጸም አይደለም። በአግባቡና በስርዓት ካህንም አሰምቶ ማንበብ አለበት። አንደበቱ ለዚያ ነው ትምህርት ቤት የሚገባ፣ አሰምቶ እንዲያነብ፣ አንደበቱ እንዲረታ፣ እንዲቀና፣ እንዳይጉደፈደፍ፣ እንዳያልከሰክስ። ምክንያቱም የሰዎች ሕሊና የሚቀናበት ከእግዚአብሔር ጋር የሚታረቅበት ነው። ማጉደፍደፍ የለበትም ካህን። ምዕመናን ደግሞ ነቅተው ተግተው ራሳቸው እንደሚናገሩት ሆነው ወደ እግዚአብሔር በልባቸው ማድረስ አለባቸው። እና በዚህ በቅዳሴ ጊዜ ከመጽሐፈ ኪዳን አምጥቶ ዲያቆኑ መጀመሪያ የሚያውጃቸው ቃላት አሉ። በግዕዙ መጀመሪያ ሊያዜመው ይችላል። ወለእመቦ ዘተሃየሰ ምስለ ቢጹ ይኅድግ ሎቱ፣ ከወንድሙ ጋራ የተጣላ ቢኖር ምን ያድርግለት? ይተውለት ይላል አይደለም? እኛ ምን እንላለን? አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን እንላለን። ለዚህ የምንሰጠው እና ከዚያ በኋላ በተከታታይ የሚያሰማቸው አዋጆች አሉ። እዚህ ውስጥ ከወንድሙ ጋር የተጣላ ቢኖር ይተውለት ከሚለው በኋላ ሁለት ስለ ሐሳብ የሚናገሩ አሉ። አንደኛው እንዲህ ይላል፣ በሐሳቡ ድውይ የሆነ ቢኖር ይወገድ፣ እመቦ ነውረ ሕሊና ኢይቅረብ፣ ጨርሶ አይጠጋ ነው የሚለው።
በሐሳቡ ነውር ያለበት፣ ይሄ ተራ ቧልት ቆሻሻ ነገር ያለበት አይቅረብ። ከእግዚአብሔር ቅዱስ ቤተ መቅደስ ከምስዋው አይቅረብ። ሐሳቡ ነውር ያለበት፣ ሐሳቡ ድውይ የሆነ ነው የሚለው። መልሶ ይደግመዋል። በሐሳቡ ድውይ የሆነ ይከልከል ይላል። ወደ ኋላ ደግሞ ተመልከቱ። ሐሳብ መሰረታዊ ነገር ነው። ወደ ፍሬ ቅዳሴ ጻኡ ንዑሰ ክርስቲያን ተብሏል። ከዚያ በኋላ ንዑሰ ክርስቲያን ሳይሆን ግን ሐሳቡ ችግር ያለበት ሰው ቢኖር አይቅረብ። ሐሳብ መሰረታዊ ነገር ነው ክርስቲያኖች። ከስጋ ደግሞ የሚያርቅ ነገር ነው። በሐሳቡ ድውይ የሆነ ማለት ድውይ በሽተኛ ማለት ነው። ሐሳብ ውስጥ በሽተኛ ሐሳብ ያለበት፣ በሽተኛና በሽታ የተለያየ ነው። በሽተኛ የሆነ ሰው አለ ማለት ራሱ ሰውየው በሽታ ነው ማለት አይደለም። ሐሳብም እንደዚያ ነው። ብዙ ጥሩ ሐሳብ ሊኖረው ይችላል አንድ ሰው፣ ግን ከሐሳቦቹ መካከል አንዱ ጤነኛ ያልሆነ ሐሳብ ሊኖር ይችላል። እንዲሁም ተንኮል እያሰበ የሚቀድስ የሚያስቀድስ ሞልቷል። ይሄ አይቅረብ ነው የሚለው ክርስቲያኖች። በእግዚአብሔር ፊት ንጹሕ ሆኖ ለመገኘት እግዚአብሔር በፈሰሰ ውሃ መጠን አይደለም፣ በልቡናችን በምንጠይቀው ይልቁንም ማፍሰስ ካለብን እኛን የሚያጥበን ማይ እንባ ነው፣ አንባ ንስሐ ነው። ቅዱስ አትናቴዎስ በቅዳሴ አትናቴዎስ እንደተናገረው ጥምቀት አትደገምም። ከጥምቀት በኋላ በኃጢአት የረከሰ ሰው ለአስተስርዮ ጥምቀት ታስፈልገዋለች። ጥምቀት ግን አይደገምም። ብቸኛው ከዚያ በኋላ ያለችው ጥምቀት እንባ አንባ ንስሐ ናት። የንስሐ እንባ ያቺ እጅግ ትልቁን ቆሻሻ የነፍስ ትንደዋለች፣ ታጥበዋለች። ውሃ መሬትን ከሚንደው በላይ ትንሽ እንባ ትልቅ ኃጢአትን ትፈጠፍጠዋለች፣ ትጥለዋለች። እግዚአብሔር የንስሐ እንባን ያደለ ክርስቲያኖች በእንባ እንታጠብ፣ እንጠመቅ። እግዚአብሔርን ይቅር በለን እንበለው፣ እንለምነው፣ እንታረቅ። ደም መፍሰስ ይቁም በሀገራችን። የጎሪጥ መተያየት ይቁም። እግዚአብሔር ነፍሱ አጥብቃ ትጸየፈዋለች የተባለው በወንድማማች መካከል በሚዲያ ጠብ የሚዘራ ሞልቷል ዛሬ። በሚዲያ በፕሮፓጋንዳ የፖለቲካ ስልጣን ለመያዝ ተብሎ በሰው ልጆች መካከል ደም የሚያፋስሱ የንስሐ እንባ ያፍስሱ። አብረን እናፍስስ። እነሱ እድሉን አግኝተው ነው እንጂ ብናገኝ እኛ ሀሳብ መሰረታዊ ነው ክርስቲያን። ለዚያ ነው ቅዳሴያችን ይወገድ፣ አይቅረብ፣ ይራቅ ነው የሚለው ቅዳሴያችን ክርስቲያኖች። እዚሁ ቅዳሴ እግዚ ላይ ካህኑ በሚጸልየው በሚያቀርበው ምስጋና ላይ እንዲህ የሚል ቃል አለ ደግሞ፣ ወርቅን የሚወዱ ይነቀሉ ይላል። እግዚኦ ወርቅን የሚወዱ ይነቀሉ። አስተውሉ ክርስቲያኖች፣ ወርቅ ያላቸው ይነቀሉ አይደለም ያለው፣ ገንዘብ ያላቸው ይነቀሉ አይደለም። ወርቅ፣ ገንዘብ፣ ንብረትማ አብርሃምም ነበረው፣ ዳዊትም ነበረው፣ ኢዮብም ነበረው፣ ሶሎሞንም ነበረው። ይነቀሉ አልተባሉ። እንዲያውም ይተከሉ ነው የተባሉት እነሱ። እነሱ ለምንድን ነው እንደዛ የተባሉ? በወንጌል ጌታ በመንፈስ ድሆች የሆኑ ብፁዓን ናቸው እንዳለ በመንፈስ ድሆች ናቸው። አብርሃም ድንኳን ተክሎ ለሁሉ የሚሰጠው በመንፈስ ድሃ የኔ አይደለም የእግዚአብሔር ነው ብሎ፣ ሶሎሞንም እኔ ሀብት ንብረት ስጠኝ አልልም፣ እውቀት፣ ጥበብ፣ ህዝብህ ትልቅ ነው እሱንም አስተዳድርበት ብሎ ንቆታል፣ አዋርዶታል። ዳዊትም አዋርዶታል። አይላፍት ቀናት በመኳንንት ደጆች በቤተ መንግስት ከምኖር በደጅህ አንድ ቀን በወድቅ ይሻለኛል ነው ያለ ዳዊት። ንቆታል። የናቆት ይከበራሉ። እንግዲህ ሀብቱማ ነበራቸው፣ ወርቁማ ነበራቸው፣ ብይሉ ነበራቸው፣ ግን በመንፈስ ድሆች ናቸው። ጌታ ይነቀሉ ያለ ወርቅ የሚወዱ የሚስገበገቡ ሐሳባቸው ስለ ገንዘብ ብቻ ስለ ጥቅም ብቻ አገልግሎቱን ሳይቀር የተከበረውን አገልግሎት የእግዚአብሔርን ቃል አገልግሎት ሳይቀር ገንዘብ ስለ መውደድ የሚያደርጉ ይነቀሉ ይላል የእግዚአብሔር ቃል። በምስዋው በገባሬ ሰናይ ቄስ በኩል ይሄን የሚያቀርበው ራሱ መድኃኔዓለም ክርስቶስ ነው። በመስቀል ላይ ራሱን ሰዋኢ ካህን ራሱን መስዋዕት አድርጎ ደግሞ መልሶ ከአብ ከመንፈስ ቅዱስ ጋር በስልጣን በእሪና በመለኮት በእሪና አንድ ሆኖ የተቀበለው እሱ ጌታ በራሱ ቅዳሴ ይሄን ይነቀሉ። አሁን የሚያባላን ይሄን መውደድ አይደል እንዴ? እንትኑ እንትኑ የዚህ አካባቢ ይነቀሉ። ምን ማለት ነው? ሐሳባቸው እንዲህ ሆነ። ሐሳባቸው ከገንዘብ ጋር፣ ሐሳባቸው ከጥቅም ጋር፣ ልክ እንደ ይሁዳ ማለት ነው። ልክ እንደ ይሁዳ አይምሯቸው ላይ የሚወጣው የሚወርደው ይሄ የሆነ ይነቀሉ ይላል። ይህን ሐሳብ ይዘን የምንቀድሰውም ራሳችን እናወግዛለን፣ ራሳችን እንረግማለን፣ በራሳችን ቃል እንረገማለን፣ እንነቀላለንም፣ ከመንግስተ ሰማያት እንነቀላለን። ይሄ ምንም ጥርጥር የለው። ከመቅደስ ሰበካ ጉባኤ ባይነቅለን እግዚአብሔር ግን ከውሳጣዊ መቅደሱ ይነቅለናል። ከርስቱ ከልጅነት ከገነት ይነቅለናል። በእውነቱ ከመነቀል በቸርነቱ ይጠብቀን። በእውነት ክርስቲያኖች፣ እዚህ ቅዳሴ እግዚእ ላይ አሁንም አንድ ቃል አለ፣ ይገርመኛል። እኔ ካህኑ ስለ ሁላችን የሚለምነው ስለ ሐሳብ አቤቱ ይላል፣ አንተን ደስ ከማያሰኝ ሐሳብ እንለይ ዘንድ መለየትን ስጠን። አያችሁ፣ አንተን ደስ የማያሰኘውን ሐሳብ ስለማናውቀው እኛ ሳናውቀው ከዚያ ሐሳብ እንዳንተባበር አንተ ራሱ መለየትን ስጠን። ክፉ ከሚመክሩ መለየትን ስጠን። ጽድቅ አስመስለው በጎ አስመስለው ክፉ ሐሳብ ወጥመድ እኛ ሳናውቀው እንዳንተባበር። ሐዋርያት አሁን ከይሁዳ ሊተባበሩ ነበረ። ይሁዳ ምን አለ? ይሄ ሽቶ ተሽጦ ለድሆች ያልተሰጠው ስለምንድን ነው አለ። ሲያዩት ሐሳቡ ከላይ ቅን ይመስላል፣ ግን አይደለም። እሱ ቀረብኝ ብሎ ነው። ሐዋርያትን በጌታ ላይ ሊያሳምጽ ነው። ተንኮለኛ ነው። አንዳንዶቹም ይህን ሐሳብ ደግፈው ነበር። ጌታ ቀስ አድርጎ ሐሳባቸው ለየው። ምን ብሎ? ድሆች እስከ ዕለተ ምጽአት ከእናንተ ጋር ይኖራሉ፣ ይቺ ግን ለሞት ያደረገች ተዋት አለና የሐዋርያትን አእምሮ ጠብቆ ይሁዳን ተወው። በዚያው ክፉ ነውና በክፋቱ ተወው። ይህን የሚያውቅ ጌታ እንዲህ የሚለውን ጸሎት አሳያቸው። ሐዋርያትም አንተን ደስ ከማያሰኝ ሐሳብ እንለይ ዘንድ አቤቱ መለየትን ስጠን። እግዚአብሔር ከክፉ ሐሳብ በቸርነቱ ይጠብቀን። የተወደዳችሁ የእግዚአብሔር ቤተሰቦች፣ መንፈሳዊ ሕይወት ለውጥ፣ አገልግሎት፣ ማንኛውም ነገር ከሐሳብ ነው የሚጀምረው። በጎውም ከሐሳብ ነው የሚጀምረው፣ ክፉም ከሐሳብ ነው የሚጀምረው። መሰረቱ ሐሳብ ነው ክርስቲያኖች። ለዚህ ነው ያማረ ሐሳብ ለሚቀጥለው ዓመት እግዚአብሔር ሐሳባችንን ያሳምርልን። በግድ አያሳምርልንም፣ በግድ አያሳምርም፣ በፈቃድ ነው። እኛ ፈቃደኞች መሆን አለብን። ስለምንሰማው መጸለይ አለብን። ስለምንናገረው መጸለይ አለብን። ስለምናስበው መጸለይ አለብን። ቅዳሴውን ነቅተን ተግተን አብረን የምንጸለየው ከሆነ እግዚአብሔር መጠበቁን ይሰጠናል፣ መጠበቅን ይሰጠናል። ቅዱስ ጳውሎስም ደጋግሞ ስለ ሐሳብ በእውነት ደጋግሞ ደጋግሞ አስተምሯል። እንዲሁ አንድ ሁለት ጥቅሶችን ጨምሬ ትምህርቴን አጠናቀላለሁ። በእውነቱ ብዙ ነገር ትቻለሁ። በእውነቱ ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንዲህ የሚል ቃል አለው ቅዱስ ጳውሎስ፣ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ይላል። ምናችሁ ተበላሽቶ አለ? አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ አለ ቅዱስ ጳውሎስ። አሳባችሁ አሁን በብዙ ሰው ሐሳቡ ተበላሽቷል። ሐሳባችን ተበላሽቷል ክርስቲያኖች። እንዲህ እንዳይለወጥ እፈራለሁ። ሰይጣን ብዙዎቹን ሐሳባቸውን አበላሸው። በቋንቋ ምክንያት ሐሳባቸውን አበላሽቶ ከክህነት ቅድስና ወደ ርኩሰት የወሰዳቸው አሉ። ሐሳባቸው ተበላሽቶ መልካም በሚመስል የሚጠቅም በሚመስል እግዚአብሔር ያልከለከለውን በበዓለ 50 ጸጋ አድርጎ አውርዶ የቀደሰውን ቅዱሱን ሐሳብ ለፖለቲካ ለጥቅም በማዋል ሐሳባቸውን ሰይጣን ያበላሸባቸው ሰዎች አሉ። ሐሳባችሁ እንዳይበላሽ፣ ቅንነታችሁ እንዳይጎል፣ ንጽህናችሁ እንዳያድፍ ይላል። እፈራለሁ አለ ቅዱስ ጳውሎስ። እውነት ነው፣ የፈራው አልቀረም። በቆሮንቶስ ምዕመናን ባይደርስ በእኛ ደርሷል። እና ክርስቲያኖች የሐሳብ መበላሸት በጣም በጣም መሰረታዊ ነገር ነው። ቅዱስ ጳውሎስ በዚህ በሐዋርያት ሥራ ተመዝግቦ እንደምናገኘው የመጨረሻ ጥቅሳችን ነው። እንዲህ ይላል፣ እነዚህም ራሳቸውን ደግሞ የሚጠብቁት ጻድቃንም አመፀኞችም ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ ካለ በኋላ፣ ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁልጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ። ተመልከቱ። በእግዚአብሔርና በሰው ፊት ሁልጊዜ ነውር የሌለባት ሕሊና ማለት ሐሳብ፣ ምንም ነውር የሌለባት ሐሳብ ይኖረኝ ዘንድ እተጋለሁ አለ። ስለዚህ ክርስቲያኖች እኛ መትጋት አለብን። ትጋት ይፈልጋል። ቅዱስ ጳውሎስ በዚያ ቅድስና ሆኖ ከተጋ እኛማ እጅግ ብዙ ትጋት ይጠበቅብናል። ሐሳባችንን አስተካክለን ነገረ ዘርቅ፣ ቧልት፣ ከንቱ ነገር፣ ከንቱነት በጣም ትልቅ ኃጢአት ነው። ከንቱ ነገር ስለምንወድ እግዚአብሔር ሁሉ ነገራችን ከንቱ አደረገብን። ከንቱ ነው የሆነው ሁሉ ነገር። ምን ምን እንደሆነ አሁን አልናገርም። ከንቱ ነገር ነው የሰጠን። በእውነት አፋችን የሚናገረው ከንቱ ነው። ለዚህ ነው ነውር የሌለባትን የምናገረው ማስበው። ለዚያ ነው ዳዊት አቤቱ አለ ዳዊት በፊትህ የአፌ ቃልና የልቤ ሐሳብ ያማረ ይሁን። የልቡናችን ሐሳብ የአእምሯችን ሐሳብ እግዚአብሔር መልካም ያደርግልን። ይቆየን። ወስብሐት ለእግዚአብሔር።